እና የተከበራችሁ የኢቅራ YouTube channel ተከታታዮች በሙሉ ሰላሙላሁ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ፍቃድ ከሆነ ሀያቱ ሰሃባ ሰይፉላህ ኻሊድ ኢብን አልወሊድ የሚለውን ከክፍል 2 የቀጠለውን በክፍል 3 አነበዋለሁ። ኢንሻአላህ ተከታተሉ። ቢስሚላህ። ክፍል 2 ላይ ይህ ከሆነ በኋላ ብዙም ሳይቆይ ነበር የአላህ ነብይ ሰለላሁ ዐለይሂ ወሰለም መካን የማቅናት ዘመቻ የወጠኑት ብለን ያቆምነው። ከዚሁ ነው የምንጀምረው። ያኔም ኻሊድ ረዲየላሁ አንሁ የቀኝ ክፍሉን ሰራዊት እየመራ መካ እንዲገባ ኃላፊነት ተሰጠው። ኻሊድ ረዲየላሁ አንሁ መካ ከገባ በኋላ ሰራዊቱ በአንድ ጉብታ ላይ እንደሰፈረ መካን ቁልቁል እየቃኘ ለረዥም ሰዓት ተመሰጠ። ይችን ውብ ከተማ ተወልዶባት የልጅነት ጊዜያቱንም እየቦረቀ አድጎባታል። በመስኮቿ ላይ ፈረስ እየጋለበና ኢላማ ተኩስ እየተለማመደ የውጊያ ብቃቱን አሳድጎባታል። መካ ሆይ እንዴት ውብና የምታምሪ ቀዬ ነሽ! ግና በኻሊድ ረዲየላሁ አንሁ አእምሮ ደስ የማይል ሐሳብም መንገሱ አልቀረም። አዎን፣ ለረዥም ዘመናት የማይሰሙ የማያዩና ዱዳ የሆኑ ጣዖታትን ሲያመልክ ኑሯል። ምን አይነት የቂልነት ሕይወት ነበር ያሳለፈው? አረቦችስ ምን አይነት የዋሆች ነበሩ? ራሳቸው በእጆቻቸው የቀረጿቸውን ጣዖታት ሲያመልኩ ይህን ጉዳይ አእምሯቸው እንዴት ሊቀበለው ቻለ? ይህንና ይህን ሁሉ እያሰበ ብዙ ቆዘመ። እነሆ አሁን ደግሞ የጣዖታውያን ሳይሆን የሙስሊሞች የጦር አዛዥ ሆኖ ይችን ውብ ከተማ ከርክሰት ሊያጸዳት መጥቷል። ሙስሊሞች በአርቀም ግቢ ድምፃቸው የማይሰማ ጭቁንና ግፉአን እንዳልነበሩ ሁሉ እነሆ ዛሬ አድማሳትንና ተራሮች የተክቢራ ድምፃቸው የሚያስተጋባ ሀያላን ሆነው ተመልሰዋል። ከዓመታት በፊት ይህ ሁሉ ተአምር ይከሰታል ብሎ የሚናገር ሰው ቢኖር ምናልባት እንደ ቅል በተቆጠረ ነበር። ሆኖም ግን የማይሆን የሚመስለው ሁሉ ሆነ። ኃያሉ አላህ ወዐደ አላህ ላ ዩኽሊፉ አላሁ ወዐደሁ ወላኪነ አክሰረ ናሲ ላ የዕለሙን። አላህ እርዳታን ቀጠረ። አላህ ቀጠሮውን አያፈርስም፣ ግን አብዛኞቹ ሰዎች አያውቁም። ሱረቱ ሩም ምዕራፍ 6 በማለት በቁርአኑ ከገለጸው አባባል ጋር ሁኔታው ሙሉ ለሙሉ ይስማማል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሕይወት በነበሩባቸው ጊዜያት ሁሉ ኻሊድ ረዲየላሁ አንሁ ካጠገባቸው ሳይርቅ ቆይተዋል። ጣዖታትን እያፈራረሰ ባዘዙበት የዘመቻ ውሎ ሁሉ እየዋለ ኢስላምን አገልግሏል። በአቡበክር ረዲየላሁ አንሁ የኸሊፋነት ዘመናት መጀመሪያ ላይ መናፍቃንና የቤዳውያን አዕራብ ተቀልባሾች እነዚህም እነዚያም ብቅ ብቅ አሉ። ሐሰተኛ ነቢያትም እንዲሁ በርካታ ቁጥር ያለው ሕዝብ በማነሳሳት ታላቅ ተግዳሮት ፈጠሩ። በዚህ ጊዜ ኸሊፋው አቡበክር ረዲየላሁ አንሁ ከጎናቸው የነበረውን አቡ ሱለይማን ከአላህ ሰለፎች አንዱ በመባል የሚታወቀውን ኻሊድን ረዲየላሁ አንሁን አዘመቱባቸው። ከዚያ ጊዜያት የኻሊድ ረዲየላሁ አንሁ ታላቅ የጦር አበጋዝነት የታየባቸው እንደሆኑ የታሪክ ተመራማሪዎች ሁሉ ይስማማሉ። መናፍቃኑንም ሆነ ተቀልባሾችንና ሐሰተኛ ነቢያትን አንዲ በአንዲ አይቀጡ ቅጣት ለመቅጣት ኻሊድ ረዲየላሁ አንሁ ተሰማሩ። አሰዲ፣ ገጥፋን፣ አብስ፣ ጠይዕ፣ ዘብያን፣ በኒ አምር፣ ሐዋዚን፣ ሱለይማንና በኒ ተይም በሚሰኙ ጎሳዎች ዘንድ አመፅ ልክ እንደ ሰደድ እሳት ተቀጣጠለ። የባህሬን፣ ኦማንና መህራህ ህዝቦችም የዚህ አመፅ ሰለባ ነበሩ። አቡበክር ረዲየላሁ አንሁ ሁኔታው መጠንከሩን በማስተዋላቸው ከኻሊድ ረዲየላሁ አንሁ በተጨማሪ እሳቸው የሚመሩት ሰራዊት ይዘው ለመዝመት ተነሱ። ግና ዋና ዋና የሚባሉት ባልደረቦቻቸው ኸሊፋው በዚያ ጊዜ ከመዲና መልቀቅ እንደማይኖርበት በማሳመን ሊያስቀሯቸው ሞከሩ። በአቋማቸው በጸኑ ጊዜም አልይ ብኑ አቡ ጣሊብ ረዲየላሁ አንሁ የግመላቸውን ልጓም ይዘው እንዲህ አሏቸው፣ ወደ የት ሊሄዱ ነው? የነቢዩ ሰለላሁ ዐለይሂ ወሰለም ኸሊፋ ዛሬ በኡሁድ ጦርነት ለነቢዩ ሰለላሁ ዐለይሂ ወሰለም የተናገሯቸውን ቃላትን እናገራቸዋለሁ። ሰይፈውን ወደ ሰገባው ይመልሱ፣ በዚህ ወሳኝ ጊዜ ለአደጋ አይጋልጡኝ። በዚህ ጊዜ አቡበክር ረዲየላሁ አንሁ ሐሳቡን ተቀብለው መዲና ለመቆየት ወሰኑ። ወዲያውም ሰራዊቱን በ11 ብርጌዶች ከፋፈሉት። በእያንዳንዱ ብርጌድም የየራሱን ተልእኮ ሰጡት። ኻሊድ ኢብን አልወሊድ ትልቅ የሚባለውን ብርጌድ እንዲመራ ተመደበ። ከዚያም ኸሊፋው ለእያንዳንዱ የብርጌድ መሪ አርማ ሲሰጡ ለኻሊድም ረዲየላሁ አንሁ ሰጡትና እንዲህ አሉት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኻሊድ ምርጥ የአላህ ባሪያ ሲሆን ከጎሳችን ከቁረይሽ የተገኘ ነው። እርሱ በከሃዲያንና መናፍቃን ላይ የተመዘዘ የአላህ ሰይፍ ነው ሲሉ ሰምቻለሁ። በየማማው ጦርነት በርካታ ኃይሎች የሐሰተኛውን ሙሰይሊማህን ጦር ለመደምሰስ ቢሞክሩም አልተሳካላቸውም ነበር። በመጨረሻም ላይ አቡበክር ረዲየላሁ አንሁ ኻሊድን ረዲየላሁ አንሁን ወደ በኑ ሐኒፋ የሙሰይለማህ ጎሳ እንዲሄድ በማድረግ መሰይለማህ እንዲገደልና ሰራዊቱም እንዲደመሰስ አደረጉ። ሙሰይለማህ ኻሊድ ረዲየላሁ አንሁ ሲወጋው ወደ እርሱ እየመጣ እየመጣ እንደሆነ ሲገነዘብ ተዋጊዎቹን ወደ አውዳሚ ማሽንነት እንዲቀየር በማድረግ አደራጅቶ ጠበቀው። ሁለቱ ሰራዊት ከተገናኘ በኋላ ክፉኛ ነበር የተላለቀው። የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ ስናስብ በዘመኑ የነበሩ ጦርነቶች አውዳሚነት መገንዘባችን አይቀርም። ከአሁኑ ዘመን ውጊያ የሚለው በመሳሪያ ጥራትና ቴክኖሎጂ እንደሆነም ግልጽ ይሆናል። የኻሊድ ረዲየላሁ አንሁ ሰራዊት የኻሊድ ረዲየላሁ አንሁ ሰራዊት የማማ እንደደረሰ አካባቢውን ወለል አድርጎ ከሚያሳይ ጉብታ ላይ አርፎ ሳለ ሙሰይለማህ በበኩሉ ታላቅ በሆነ የሰራዊት አጀብ እያለፈ ነበር። ኻሊድ ረዲየላሁ አንሁ ሰራዊቱን በተለያየ ጦርነቶች ከፋፍሎ ለእያንዳንዱ መሪ አርማ ሲያዘ። ሁለቱ ሰራዊት ተጋጥሞ ውጊያው ሲፋፋም ሙስሊሞች እንደ በጋ ቅጠል ሰማዕት እየሆኑ ይረግፉ ጀመር። በዚህ ጊዜ ኻሊድ ረዲየላሁ አንሁ ጠላት ድል ወደ ማድረግ እያዘነበለ እንደሆነ አስተዋለ። ስለሆነም በአቅራቢያው ወደሚገኝ ጉብታ ስፍራ ጋልቦ በመሄድ እዚያ ላይ ሆኖ የጦርነቱን ሂደት ቃኘ። እናም በሙሰይለማህ ሰራዊት ጥንካሬና ብዛት ሙስሊሙ ሰራዊት እየተረታ በመሄድ ላይ እንደሆነ አረጋገጠ። ሁኔታው ይህን በመሰለበት ሰዓት ኻሊድ ረዲየላሁ አንሁ ሰራዊቱን ወደሱ እንዲመጣ በማድረግ ጦሩን እንደገና አደራጀው።
በየወገናችሁ ተሰባሰቡና ሰልፍ ስሩ። ከዚህ በኋላ የትኛው ወገን የተሻለ የውጊያ ብቃት እንዳለው አሁን ማየት እንችላለን በማለት ትዕዛዝ ሰጡ። በዚህ መሰረት ሙሃጅሮች የራሳቸውን አርማ ይዘው ተሰለፉ። አንሷሮችም እንዲሁ ሲያደርጉ ድክመቱ ከየት በኩል እንደሆነ የሚገለጥበት አጋጣሚ ተፈጠረ። ይህኔ ነበር ሙስሊሞች እጅግ በሚያስደንቅ ጀግንነት ብቃት መዋጋት የጀመሩት። ኻሊድ ረዲየላሁ አንሁ ወደዚህም ወደዚያም በመጋለብ አላሁ አክበር እያለ አንድም የሙሰይለማህ ተዋጊ ማምለጥ በማያስችለው አኳኋን ከበባ አድርጎ አስቀጠቀጠው። በጥቂት ሰዓታት ውስጥም የውጊያው ሁኔታ ተቀይሮ ሙስሊሞች የበላይነትን ያዙ። በሙሰይለማህ ሰራዊት በመቶዎችና ሺዎች ልክ የተባይ ማጥፊያ እንዳገኘው ዝንብ ይረግፉ ያዘ። ይህ ነው እንግዲህ የኻሊድ ረዲየላሁ አንሁ ታላቅ የጦር ሰውነት መገለጫ ገጽታ። በመጨረሻም ሙሰይለማህ ራሱ ተገደለና የትዕይንቱን መጋረጃ በዚያው ለመጨረሻ ጊዜ ተዘጋ። ኸሊፋው አቡበክር ረዲየላሁ አንሁ የድሉን ብስራት እንደሰሙ ሱጁድ ወርደው አላህን አመሰገኑ። ይህ ከሆነ በኋላ ብዙም ሳይቆዩ ኢስላምንና ሙስሊሞችን የሚጻረሩ ሰይጣናዊ ኃይሎች ከፍተኛ አደጋ መደቀናቸውን አቡበክር ረዲየላሁ አንሁ አረጋገጡ። በኢራቅ ፋርሳውያን፣ በሶሪያ ደግሞ ኦማውያን ተንሰራፍተው በማናለብኝነት ታላቅ ጥፋት እንደደገሱ ግልጽ ነበር። በዚህን ሀያላን ስር በአብዛኛው የሚማቅቁት አረቦች በመሆናቸው የኢስላምን አርማ ይዘው የሚገኙ ወገኖቻቸውን እንዲወጉ ማነሳሳት ጀመሩ። በዚህ ጊዜ ኸሊፋው አቡበክር ረዲየላሁ አንሁ ወሳኝ የሆነ አቋም በመውሰድ ዋናው የጦር አዛዣቸው ኻሊድ ረዲየላሁ አንሁ ወደ ኢራቅ እንዲዘምት አዘዙ። ኻሊድ ረዲየላሁ አንሁ ኢራቅ እንደገባ የወሰደው የመጀመሪያ እርምጃ በፋሪስ ንጉሳዊ አገዛዝ ስር ለሚገኙ ሀገር ገዢዎችና ሹማምንት ደብዳቤ መላክ ነበር። ደብዳቤዎቹ እንዲህ በሚል ቃላት ነው የሚጀምሩት። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ቀናውን መንገድ በሚከተል ሁሉ ላይ ሰላም ይስፈን። ከዚያ በመቀጠል የሚከተለውን መልእክት በደብዳቤ ላይ ይጨምራል። ምስጋናና ውዳሴ ለዚያ ለእናንተን ኃይል ለበታተነውና ለዚያ የእናንተን ኃይል ለበታተነውና ተንኮላችሁን ላከሸፈው አላህ ይገባው። ከእንግዲህ የእኛን እምነት ተቀብሎ ወደ ቂብላችን ዙሮ የሚሰግድና ያረድነውን የሚመገብ ሙስሊም እንደሆነ እንቆጥረዋለን። ለእኛም ያሉን መብቶች ሁሉ ለእርሱም ይኖሩታል። በሌላ በኩል ኢስላምን ለመበቀል አሻፈረኝ ያለ ይህ ደብዳቤ እንደደረሰው ጂዝያ 13 ዲልክ ይህን የፈጸመ የእኛን ቃል ኪዳን ክብር እንደማያገኝ መተማመኛ እሰጠዋለሁ። ከእነዚህ ሁለት ምርጫዎች ውጭ የምትሆኑ ግን በአላህ እምላለሁ እናንተ መኖርን እንደምትፈልጉት ሁሉ መሞት የሚፈልጉ ተዋጊዎችን እልክላችኋለሁ። ኻሊድ ረዲየላሁ አንሁ ወደ ተለያዩ ግዛቶች የላካቸው ሰላዮች በኢራቅ የፋርሳውያን አዛዥ እጅግ ግዙፍ የሆነ ሰራዊት እንዳከማቸ ነገሩት። ኻሊድ ረዲየላሁ አንሁ ምንም ጊዜ ሳያጠፉ ወታደሮቹን አስከትሎ ዘመተበት። ድል ሁልጊዜ ከእርሱ ጋር ነበረች። ከአብለህ እስከ ሰዲር፣ ነጅፍ እስከ ሂራ አንባር ከዚያም ካዚምያህ አንድ በአንድ ነፃ አደረጋቸው። እርሱ በዘመተባቸው አካባቢዎች ሁሉ እንደ ቀዝቃዛ ነፋስ ብስራት ይናኝባቸው ነበር። በእርግጥም ለዘመናት ተንሰራፍቶ የነበረው የፋርሳውያን የግፍ አገዛዝ አንገሽግሿቸው ስለነበር እንዲያ መሆኑ አያስደንቅም። 13 ጂዝያ ማለት በሙስሊሞች ግዛት ስር የሚኖሩ የመጽሐፍ ሰዎች አይሁድ፣ ክርስቲያን፣ ሳባውያን ወዘተ ለሚደረግላቸው የጥበቃ ዋስትና የሚከፍሉት ግብር ነበር። ኻሊድ ረዲየላሁ አንሁ ወደ ተለያዩ አካባቢዎች ተዋጊዎችን ሲልክ እንዲህ የሚል መመሪያ ይሰጣቸው ነበር። ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዛሬ እዚህ ላይ ይበቃናል። ኢንሻአላህ በሚቀጥለው በክፍል 4 እስከምንገናኝ እኔም ባነበብኩት እናንተም በሰማችሁት ተጠቃሚዎች አላህ ያድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።